ታውቃላችሁ ገብሬ ልጆቹን ሲያሳድግ በጣም በፍቅር ነው የሚያሳድጋቸው። በፍቅር ከኔ ይልቅ ልጆች ከኔ ይልቅ እሱን ነው የሚቀርቡት። እኔ ስራ ሀብ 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 ስል። እንዴት ናችሁ? ሰላም ናችሁ ውዶቼ ማሮቼ? አለሁ እግዚአብሔር ይመስገን። አለሁ ከተባለ አለሁ። እና ዛሬ እስኪ አመት በዓል እየደረሰ ነው። ታስታውሳላችሁ? የዛሬ ስንት ወር ሆነው ፋሲካ፣ ለፋሲካ ያስፈጨሁት በርበሬ አልቆ ነበርና እና ዛሬ ላስፈጭ ነገ ላስፈጭ እያልኩ ራሴ ጋር ስላልነበርኩኝ ትናንትና የሆነች እህቴ surprise አደረገችኝና ቤትዬ ለአመት በዓል አንዳንድ ነገር ብላ ስትለኝ አይ እንደዛ ከሆነ በርበሬ ልግዛ ብዬ ሄጄ በርበሬ ገዝቼ መጣሁ እላችኋለሁ። ያው ስጦታ ነው፣ ስጦታ ነው። እግዚአብሔር የሰው መውደድ ይስጣችሁ። ገንዘብ ሊያልቅ ይችላል። የሰው መውደድ ግን መቼም አያልቅም። እኔ የሰው መውደድ አለኝ፣ እግዚአብሔር ይመስገን። የምትጠሉኝም አላችሁ። ያው የምትጠሉኝ ከራሳችሁ ጋር የተጣላችሁ ሰዎች ናችሁ። እኔስ ወደ ገደለው ስገባ በጣም ብዙ ሰዎች ትጠይቁኛላችሁ live ላይ ስገባ። አንዳንድ ሰዎች ደግሞ ድራማ ነው ቀጥሉበት፣ ድራማው እንደቀጠለ ነው። ምነው ድራማ በሆነልኝና ደስ ባለኝ። እናንተ እኮ ትዳርን ስለማታውቁት፣ ልጅ ወልዶ ማሳደግን ስለማታውቁት፣ ትዳር ይዞ ከካሜራ ጀርባ ወይም ደግሞ ከእናንተ ከምታዩት ጀርባ ያለውን ስራ ስለማታውቁት ነው። እንደ ልቡ ስለምትኖሩ ነው ድራማ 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 የምትሉኝ። ይህ ነው ድራማ አይደለም። ድራማ ቢሆን ደስ ይለኛል። ቀነ ቀጠሮ ተይዟል። ዛሬ የዚህ ሀገር ገበያ ስለሆነ ቀጠሮ ነገ ነው። ቀጠሮ ነገ ስለሆነ አሳያችኋለሁ እንግዲህ የሚሆነውን ነገር። ያው ታውቃላችሁ ገብሬ አይቼበት አላውቅም። ይህን አይነት ጸባይ አይቼበት ስለማላውቅ ግራን የሆነብኝ እና ደግሞ ደስ የሚለው ነገር YouTube የምወደው ነገር በጣም መልካም መልካም ሰዎችን ሰጥቶኛል። እኔ ያልዞረልኝ እኔ ያልታየኝን እነሱ የታያቸውን ነገር ሰው ሲያማክራችሁ አንዳንድ ነገር ሲላችሁ ማለት ነው የተፈጠረውን ነገር ወይም ደግሞ ምን ምክንያት እንደሆነ። አሁን ሰበብ የሆነው ማር ነው አይደለ? ማር አይደለም ሰበቡ፣ በቃ ገብሬ የሆነ ነገር ሆኗል። ስለዚህ ለልጄ ለቤቴ ስል ያው እንግዲህ ታውቃላችሁ ለመኖር ብላችሁ ከላይ ከታይ ብላችሁ ለፍታችሁ ጥራችሁ ግራችሁ ሀብት ሰብስባችሁ እንደ ሰው አንቱ መባል ስትጀምሩ እንደገና ትዳር መለያየት ተብሎ ትዳር ተለያይቶ መቼም ሰው ብቻውን አይኖርም። ገንዘብ መከፋፈል አለ፣ ምን መከፋፈል አለ፣ ልጅ ከዚህ ከዛ በጣም እኛ ኑረናል፣ አልፈናል፣ ችግር የለውም ኑረነዋል ኑሮውን። ለልጆቻችን ስንል ግን ዋጋ መክፈል አለብን። ለምን ብትሉ እነዚህ ልጆች አሁን አንዴ ከአባታችን ይላሉ፣ አንዴ ከእናታችን ሲወዛገቡ ጥሩ አይደለም። ስለዚህ የምልላችሁ ፈልጌ ነው፣ ድራማ አይደለም፣ ቀነ ቀጠሮ ሆኗል። እስኪ ፈጣሪ ፍቃድ ጋር ከተስተካከለ ሁሉም ነገር ሰላም ከሆነ በቤታችን live እንመጣላችኋለን፣ አብረን ቪዲዮ እንሰራላችኋለን። ችግር የለውም። ግን ያው ቀጠሮ ነው ታውቃላችሁ። ሽማግሌ ሲሰበሰብ በቃ ተለያዩ አይልም እንዴ፣ ቀነ ቀጠሮ ቀነ ቀጠሮ ቀነ ቀጠሮ እየሰጡ እንድንስማማ ነው የሚፈልጉት። ስለዚህ ነግሬያችሁ ነበረ ትናንትና live ላይ ካስታወሳችሁ ቅጣት የሚባል አለ በደቡብ ባህል። ትናንትና እንዲሁም እየሳቅኩ ነበረ። ቅጣት የሚባል አለ። ያጠፋ ሰው ይቀጣል። ቅጣት የሚባል ነገር አለ። በእኛ ሀገር አለ አላውቅም፣ እንጃ እኔ እስካሁን ሲጣላም ሰው አይቼ ስለማላውቅ እንጃ ቅጣት ምናምን የሚባል ነገር እኔ አላውቅም። አሁን ቅጣቱ ወይ ንብረት ነው ወይ ብር ነው የሚሆነው። እንደገና ገብሬ ቤት ስለወጣ አንቺ ቤት ውስጥ ስለሆንሽ ከሞቀ ቤትሽ እየተኛሽ እየፈለግሽውን እየበላሽ እየጠጣሽ ነው። ገብሬ ወጥቶ የት ይተኛ የት ይደር ይብላ አይብላ ይጠጣ አይጠጣ ምንም አይታወቅም። ሲያገኝ እየበላ ሲያጣ ጦሙን እየዋለ ስለሆነ ምንም ነገር ይዞ ስላልወጣ የምትቀጭ አንቺ ነሽ አሉኝ። Guys ይህን ቪዲዮ ምሰራላችሁ እንድትመክሩኝ ብቻ ነው። የምትቀጭ አንቺ ነሽ፣ ይህን ያህል ትቀጫለሽ ብለውኛል። I know እኔ ብቀጣ ገንዘብ ብቀጣ ዞሮ ዞሮ ይዞት ሲመጣ ተስማምተን ይዞት ሲመጣ ከኪሱ ገብቼ መውጣት አይቀርም። ችግር የለውም። እሱ ግን እኔን ህፃን አድርገውኝ ነው እንዴ? ህፃን አድርገውኝ ነው እንዴ?
ወይም ሰው የሌለኝ አድርገውኝ ነው እንዲህ አንቺ ነሽ መቀጣት ያለብሽ ነው። የባልና ሚስት ገንዘብ የተለያየ ነው። በጣም ነው ተናድጄ ተናድጄ አንቺ መቀጣት አለብሽ፣ አንቺ ነሽ ቤት ውስጥ የቀረሽው፣ የሞቀ ቤት ውስጥ ያለሽው አንቺ ነሽ፣ እሱን ውጣ ብለሽ፣ እኔ ውጣ አላልኩትም እኮ፣ እውነት ውጣ አላልኩትም። እራሱ ነው በቃ የራስሽ ጉዳይ ይሁንልሽ፣ ምንም ነገር ከአንቺ አልፈልግም ብሎ ትግሎ የወጣው። አይ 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 አይ፣ ቆይ ቆይ ቆይ፣ እንደዛ አትበይ፣ እንደዛ ማለት የለብሽም፣ ወንድ ልጅ ቤት መውጣት የለበትም እንዴ፣ ብዙ ነገር ብዙ ነገር አሉ። እሺ ብዬ ሰማሁ። ያው እንግዲህ ታውቃላችሁ፣ አንድ ሰው እኔ ጋር የለም፣ አንድ ሰው ለምስክር የለም፣ እኔ ብቻ ነው። እና ትናንትናም ጓደኞቼ ሳማክራቸው በዋትሳፕ በምናምን ሳማክራችሁ፣ አዎ ተቀጭ፣ ችግር የለውም፣ መቀጣት አለብሽ ለትዳርሽ ስትይ የሆነ ሴራ አለ። እሱን ሴራ የምታከሽፊው ደግሞ እሺ ብለሽ ተቀጭ። ከተቀጣሽ በኋላ ቤት ሲመጣ ገንዘቡ ያንቺ ነው፣ የባልና ሚስት ገንዘብ አንድ ነው፣ ተይ ብላችሁኛል። አመሰግናለሁ። አሁን እኔ እልክ ይዞኝ ነበረ፣ አልቀጣም ብዬ እልክ ይዞኝ ነበረ። ስለዚህ እልኩን አፈርስና እህቶችን መክራችሁኛል፣ አይዞሽ ብላችሁኛል፣ በርች ብላችሁኛል። ቅጣቱን ተቀጥቼ ገብሬን አመጣዋለሁ። አዎ እግዚአብሔር ይመስገን እየሰራሁ ነው። ፈጣሪ አይዞሽ ብሎኛል፣ በርች ልጄ ብሎኛል። እየሰራሁ ነው። እግዚአብሔር ጥሎ አይጥለኝም። ገንዘቡ ተቀጥቶ ለማን እንደሚሆን አላቅም። ለሽማግሌ ይሁን ለገብሬ ይሁን አላቅም። እኔ ግን መቼም ቢሆን ፕሮግራሜን ዘና ፈታ ማለቴን አልተውም። ይኸው ለአዲስ ዓመት በርበሬን እህቴ surprise አድርጋኛለች። ቀነጣጥሼ ቅመም ገዛዝቻለሁ። ዛሬ ገበያ ሄድና እርጥቡን ቅመም እገዛለሁ። አብሬ ከበርበሬው ጋር ወጋግጬ አስፈጭቼ በርበሬን ፏ ብልጭ ብዬ አመት ባሌን እውላለሁ። ይስማማ ባይስማማ ግን ማርን ሰበብ ተደርጎ ይቺ ልጅ ሰው የላትም፣ ማንም የላትም፣ ምን ታመጣለች? ምን አባቷ ከማውራት ውጭ ምን ታመጣለች? ማንስ አላት? እንዲህ መንገድ ጠፍቷት ነው የመጣች የሚባል ነገርም ሰምቻለሁ። ይህን ሰምቻለሁ። እኔ መንገድ ጠፍቶኝ አይደለም የመጣሁት፣ መንገዱን አውቄ መንገዱን እያየሁት ነው የመጣሁት። መንገድ ተሳስቼ አልመጣሁም። ምንም ችግር የለውም። ግን እውነት እኔ ምንም አላለቅስም። ይህን ቪዲዮ ሁሉም እኔ ምንም ነገር ስህተት ነገር አልፈጥርም። ለምን ብትሉ ያው ሴት ነኝ፣ እንደ ሴትነቴ መረታት አለብኝ። ችግር የለውም። እኔ ደግሞ ለራሴ ጥቅም ብቻ ሳይሆን ታውቃላችሁ፣ ገብሬ ልጆችን ሲያሳድግ በጣም በፍቅር ነው የሚያሳድጋቸው። በፍቅር ከኔ ይልቅ ልጆች ከኔ ይልቅ እሱን ነው የሚቀርቡት። እኔ ስራ ሀብ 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 ስል እሱ ነው ይዞ ከተማም ይዟቸው ይሄዳል። እዚህ ለዚህም ይዟቸው ይዞራል፣ ያዝናናቸዋል፣ ምን ይላቸዋል። ያው እኔ ስራዬን ነው፣ ጡቴን እሰጣለሁ፣ ስራዬን ነው፣ ምግብ አቀርባለሁ፣ ስራዬን ነው። ደፋ ደፋ ስለምን እሱ በጣም ስለሚያዝናናቸው እሱን ነው የሚወዱ፣ እሱን ነው የሚቀርቡና እናቴን አሁን ሳስበው ከምትልኩልኝ voice ጋር በጣም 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 smart የሆናችሁ ጓደኛ ያላችሁኝ በዋትሳፕ ጭቅጭቅ የምታረጉኝ ማለት ነው። የእናንተን voice ሳዳምጥ፣ ወሬያችሁን ሳዳምጥ በቃ ባልና ሚስት መጣላት ያለ ነው። ቅጣትም ደግሞ የአገሩ ባህል ከሆነ ደንብ ከሆነ ችግር የለውም ልቀጣ። ምን ነው እዚህ በላይ ከፍል የለ ዋጋ ከፍል የለ ጥላቻ ቢመጣ ቤት ከሁለት ዕቃ ከሁለት ምንም ከሁለት ይሆን የለ። ስለዚህ እንደገና ሌላ ኪሳራ እልክ ጥሩ አይደለም፣ ለሸይጣን መንገድ መክፈት ነው። ራሴን እንትን ልበል ብዬ እኔ የታችሁ ተረጋግቻለሁ። አሁን ተረጋግቻለሁ። እሺ ብዬ እቀጣለሁ። እሺ ብዬ ተቀጥቼ ከመጣ መጣ። እሺ የማይል ከሆነ እሱ ብሩ ይመለስልኛል ማለት ነው። እሺ የሚል ከሆነ ግን ብሩ ለእኔ አይመለስም። ስለዚህ በርበሬ ስታስፈጩ በዛው አጋጣሚ ልንገራችሁ፣ የራሴን ችግር ብቻ እያወራሁ፣ በርበሬ ስታስፈጩ እንደዚህ ቆረጡት። እሺ፣ እንደዚህ ካልቆረጣችሁት አንደኛ ወጡ ተሎ ነው ኩፍፍ የሚለው፣ ሁለተኛ ደግሞ ነጭ ይሆናል በርበሬው፣ ቀይ አይሆንም። ዶሮ ወጥ ስትሰሩበት፣ ስጋ ምናምን ስትሰሩበት አያምርም። እንደገና ደግሞ እንደዚህ ማድረግ አለባችሁ። እንደዚህ ተከፍሉታላችሁ። አያችሁት? ውስጡ ጥቁር ከሆነ እንደዚህ ቆንጆ ራሱ የራሱ ከሆነ ትተውታላችሁ። እንደዚህ check ማድረግ አለባችሁ። አንዳንዷን እያነሳችሁ ማለት ነው። እንደዚህ ከዛ ውስጡ ነጭ ካለው ትጥሉታላችሁ። ነጭ ካለው ማለት ነው። የሻገተ ካለው ትጥሉታላችሁ፣ ወይም ሰብስባችሁ ታጥቡታላችሁ የሻገተው እንዲለቅ።
አጥባችሁ ማድረቅ እና ውዶችዬ በጣም አመሰግናለሁ። ዛሬ የምስጋና ቪዲዮ ነው የሰራውላችሁ። በጣም ከጎን የሆናችሁ በሀሳብም በብዙ ነገር፣ በጣም በብዙ ነገር ያልጠበቅኩት ነገር በጣም አመሰግናለሁ። የምትሳደቡ ሰዎች ደግሞ ልብ ይስጣችሁ፣ እውነት ልብ ይስጣችሁ የምትሳደቡ ሰዎች። እኔ እንደ ሌላ YouTuber fake ነገር አልሰራም። ገብቷችኋል? እኔ fake ነገር ምናምን እንደዚህ አልወድም። ለምን live ላይ እገባለሁ፣ እግዚአብሔር ይመስገን ብዙ ሰው ይከተለኛል። እየበላሁ ምግብ አቅርቤ እየበላሁ ቪዲዮ ብሰራ ታዩልኛላችሁ አይደል እንዴ? ምግብ እየሰራሁ ቪዲዮ ብሰራ ታዩልኛላችሁ። ለምንድን ነው ውሸት የማወራው? እውነት ውሸት ውሸት የምትሉ ሰዎች ማለት ነው። ለምንድን ነው ውሸት የማወራው? እኔ ውሸት ከማወራ ቢቀር ይሻላል። አሁን ዘመዶቹ ደውለው ለምንድን ነው እንደተጣላችሁ ምን ያደርግልሻል ህዝብ፣ ምን ያደርግልሻል ህዝብ ቢሰማ ባይሰማ፣ ለማን ነው ካሜራሽን ደቅነሽ አተተተተ ያልሽ የምትናገሪው እንዴ? በጣም ብዙ ነገር፣ በጣም በጣም ብዙ ነገር ሲሆን ለምን አልናገርም? በጣም ብዙ ሰዎችን፣ በጣም ብዙ እህቶችን፣ በጣም መልካም መልካም ሰዎችን ሰጥቶኛል YouTube። እኔን አክብረው ወደውኝ ነው subscribe የሚያደርጉኝ አይደለ? የምትከተሉኝ አይደለ? ስለዚህ የሆንኩትን መናገር show ነው ደግሞ show ቤት show ይላል አይደለ? ያጋጠመኝን የሆንኩትን ነገር መናገር I know። ማንኛውም ሰው private አለው፣ የፍቅር private አለው፣ የትዳር private አለው፣ የኑሮ private አለው። ግን private ኤን አውጥቼ አልናገርም። ግን የገጠመኝን እንደዚህ እንደዚህ እነግራችኋለሁ። የማይነገር አለ። በእርግጥ የሰው ልጅ ሆኖ private የሌለው ሰው የለም። ስለዚህ ውዶችዬ እንደ ሰው እንኳን ከተማ በሆንኩኝ በዚህ ባህር ዛፍ ነው፣ በዚህ ባህር ዛፍ ነው፣ በዚህም ባህር ዛፍ ነው። በቃ ክፍት ነው። መሀል ላይ ብቻ ነው የኔ ቤት ያለው። እዚህም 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 ስታዩት አዝመራ ነው። በቆሎ፣ ድንች ምናምን ምናምን ነው የሚዘሩበት እንጂ ሰው የለም። ያው በቆሎ ሊኮተኩቱ፣ ድንች ሊኮተኩቱ ምናምን ካልመጡ በስተቀር ሰው የለም። እንደዚህ ብቻዬን ሁኜ ግን እግዚአብሔር ጠብቆኛል። እስካሁን ጠብቆ አቁቶኛል። ወደፊትም ይጠብቀኛል። ምንም አልሆንም። ለምን ብትሉ ፈጣሪን ያመነ፣ ፈጣሪውን የተማመነ ምንም ነገር አይሆንም። ገብቷችኋል? ስለዚህ ከተማ ብሆን እንኳን ችግር የለውም፣ ምን አባቱ ምናምን እላለሁ። ግን እኔ ለወደፊት አቅጄ አልሜ የሰራሁትን ቤት፣ የገነባሁትን ኑሮ ወደፊት እዚህ በጣም ብዙ ስራ ይሰራበታል ስለተባለ ነው እኔ እዚህ የተቀመጥኩትና እንደዚህ በትንሹ አረብ ሀገር ለፍቼ ነው ያመጣሁት። ይህን ገንዘብ መከራዬን አይቼ ነው ያመጣሁት። ተሰቃይቼ ነው ያመጣሁት። እናቴ ዱባይ ምድር ላይ እኔ በረንዳ ላይ አድሬ አውቃለሁ። እውነት ውጭ አድሬ አውቃለሁ። ዱባይ ምድር ላይ ማለት ነው። የምከፍለው የጃዛ ቤት ብር የሌለኝ ሆኖ፣ ስለዚህ ያን ሁላ አሳልፌ መጥቼ ስንት ፈተና ውስጥ ወጥቼ እግዚአብሔር ጋር እግዚአብሔር ተጨምሮበት አሁን ለትንሽዬ ነገር ምን አባቱ መጀመሪያ ቤት ይምጣ፣ በርበሬ እናጥነዋለን አይደል? አዎ እውነት በርበሬ ነው የምናጥነው። በጣም እሱ ራሱ የሆነ ጨምሯል። ለምን እንደሆነ ንግግሩ ራሱ ተቀይሯል። በጣም ሌላ ሌላ ንግግር ነው የሚናገር። እኔ ዘመዶቹ ምን አይነት መርፌ ወግተውት እንደሄዱ ግራ ነው የገባኝ። እውነት ግራ ገብቶኛል። ምን አይነት መርፌ ምን አይነት ፓራስታሞን እንደሰጡት አላውቅም። እውነት የዚህን ያህል የእሱ ትዳር እንዲፈርስ እጃቸው ካለበት በጣም ነው የምጠላቸው። እውነት በጣም ነው የምጠላቸው። ልክ ልካቸው ነው ደውዬ የምነግራቸው። ብቻ የእነሱ እጅ አይኖርበት። የእነሱ እጅ ካለበት ፈጣሪ አይለመነኝ። እውነቴን ነው የምላችሁ እና ይሄን ነው የምላችሁ ውዶችዬ። ይህን ሁላ በርበሬ ገና ልቀነጥስ ነው። ቪዲዮውን አላብዛባችሁ። ቻው፣ ደህና ሁኑ። በጣም እወዳችኋለሁ፣ አከብራችኋለሁ። በጣም አመሰግናለሁ። Subscribe፣ like እያረጋችሁ አበረታቱኝ። ያው like አርጋችሁ view ይታያል፣ ግን subscribe የለም። ለምን ነው subscribe የማታረጉት? እኔ እናንተን ተማምኜ ነው እንግዲህ ቪዲዮ እየሰራሁ post ላችሁ። እኔ አክብሬያችሁ ቪዲዮ እየሰራሁ ስ post እናንተ ደግሞ subscribe አድርጉ። ምን ችግር አለው? እና እስኪ እናያለን፣ የሚሆነውን እነግራችኋለሁ። ቪዲዮ ሰራላችኋለሁ። ደህና ሁኑ። ቻው። በጣም ነው የምወዳችሁ።